የአዲስ አበባ ልጅ ያሳዝነኛል። ይቅርታ አድርጉልኝ። ከክፍለ ሀገር የመጣው ልጅ ራሱን ዝቅ አድርጎ አገሪቱ የኔ አይደለችም ስለሚል ከረዳትነት ከምን ተነስቶ 5 ዓመት ባልሞላ ጊዜ ውስጥ ኑሮ ይመሰርታል። የአዲስ አበባ ልጅ ይመጥነኛል ወይ ብሎ እዛ ግን ፍሪዝ ማድረጉ ይመጥነዋል። እሱ ልብ በል ዘንጦ ሱቅ በር ላይ ይቆማል። በሚያሳዝን ሁኔታ ከገጠር የመጣው ሸምሱና ተማም ምን ይላሉ ሲያጽፉ ወልገድ ባለች ጽሁፍ ያለ ስራ ሱቅ በር ላይ መቆም ክልክል ነው። ሞት ነው አይደለም ወንድሞቼ? ሞት ነው አይደለም ወንድሞቼ? ሞት ነው አይደለም ወንድሞቼ? ቢሞክርስ ረዳት ሆኖ ይሞከራል። መድረሳው ላይ ያለችዋን ሳሰራ የሆነ የደቡብ ልጅ አሰራው። ሽንት ቤቶቹ አይታችኋቸው የለ ላይ አሸዋ ሜዳ መርከዝ ከመጣችሁ ምን አለኝ፣ ዲግሪ መጥቶልኝ ነበር አለ። እናቴም በምን ልርዳት አለ። ገና አሁን 4 ዓመት እስክጨርስ ድረስ አይሆንም አለ። የማታ አደረግኩትና አለ ትምህርቱን። ሹፍ ከገጠር የመጣ የገጠር ሰው ምንም አያውቅም ነው አይደል የሚሉት፣ እንዴት እንደሚያውቅ ሲያሳይ የማታ አደረግኩትና ትምህርቱን አለ። ቀን ረዳት ሆኜ ተቀጠርኩ አለ። አሁን እኮ አለ ኮንትራት ይዤ ማታ ሁሉ ሰራለሁ አለ። ዲግሪንም ልጨርስ 3 ዓመት ብቻ ነው የጨመረብኝ፣ በስታስቲክስ ነው የጨረስኩት አለ። 1 ዓመት ነው የቀረኝ አለ። የአዲስ አበባ ልጅ ሰፈር ለሰፈር ከማሞቅ ውጪ ከዛስ የሆነ ቺኳ ጀለስካ ምናምን እንዴት ሰው ይሄን 30 ዓመት ድረስ ቺኳ ይላል? የሚደብር ቃል እኮ ነው። የገጠሩ ልጅ ይመጣል በአስራ ምናምን ዓመቱ ከሊስትሮ ይጀምራል። መጀመር ካለበት ይጀምራል። ከዛስ በ22 ዓመቱ እሱ ሚስት ይዞ ሲገባ ያኛው ቺኳ ይላል በ30 ዓመቱ። ስለዚህ የአዲስ አበባ ልጆች ንቁ ንቁ። በቃ ጸጉር መሽሞንሞን ምናምን ይሄ ወንድነት አይደለም። በቃ ለሀገርም አትበጁ፣ ለሃይማኖትም አትበጁ። ይሄ እርድና ምናምን የሚባል ምን አራድነት አለ? እንዲያውም ረዥም ሰዓት መቆም ዲስክ ያበላሻል፣ ሌላም ነገር ያበላሻል። እንዳትበላሽ ነቃ በል።